ስሜ አግኝቸው ሲሳይ ይባላለሁ። በገቢዎች ሚኒስቴር ምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ስርዓት ዘርፍ ምክትል ስራ አስኪያጅ ነኝ። ግብር ከፋይ ማህበረሰቡ ላይ በራሱ አምኖ መክፈል የሚያስችል ባህል በከፍተኛ ሁኔታ እንዲዳብር በማድረግ ረገድ ውስጥ የተለያዩ ስራዎች እየተሰሩ ይገኛሉ። በተለይ ግንዛቤ በማስጨበጥ ረገድ ከፍተኛ ስራዎች እየተሰሩ ይገኛሉ። ከዚህም አንዱ በተለይ በትውልድ ቅብብሎሽ የተሻለ አረዳድ እንዲኖር፣ የተሻለ ግንዛቤ እንዲኖር፣ በተለይ ከትምህርት ቤት ከታች ትውልዱ መሰረት ይዞ መምጣት እንዲቻል በተለያየ መንገድ የግንዛቤ ፈጠራውን ስራ ከትምህርት ቤቶች በኩል ግንዛቤው እንዲሰጥ በማድረግ ረገድ ስራዎች እየተሰሩ ቆይተዋል። በተለይ በትምህርት ቤቶች ላይ የግብር ግንዛቤ መስጠቱ አስፈላጊነቱ ምንድን ነው የሚለውን በምናይበት ሰዓት፣ እስካሁን ባለው ሂደት ውስጥ በተለይ በነጋዴው ማህበረሰብ ወይም ደግሞ ንግድ በተሰማራው ማህበረሰብ ብቻ የተወሰነ ሆኖ ግንዛቤው በተሻለ መንገድ የተሻለ የተሟላ ግንዛቤ እንዲኖር የተለያዩ ስልጠና፣ የግንዛቤ ማስጨበጫ ስልጠናዎች ሲሰጡ መቆየቱ ይታወቃል። ነገር ግን ይህን የግንዛቤ መሰረት በሰፊው ሁሉም ዜጋ ላይ ተደራሽ ለማድረግ በትምህርት ቤቶች በተለይ በካሪክለሙ፣ በትምህርት ስርዓት ውስጥ የካሪክለሙ አካል ተደርጎ ሁሉም በየደረጃ ያሉ ተማሪዎች የግንዛቤ አካል ሆነው በተሻለ መሰረት ላይ ግንዛቤ እያደገ እንዲመጣና በሂደቱም የተሻለ ግንዛቤ፣ የተሻለ ትውልድ በተለይ ከታክስ ጠቀሜታ ጋር፣ ከታክስ ወይም ደግሞ ከገቢ ከሚሰበሰበው ገቢ ጋር ያለውን አጠቃላይ ጠቀሜታ እንዲረዳ ከማድረግ አንጻር ትውልዱ ላይ መስራት አስፈላጊ በመሆኑ በተለያየ ጊዜ ትምህርት ቤቶች ላይ ይህ ስልጠና እንዲሰጥ እየተደረገ በሂደቱም ተማሪዎች የተሟላ ግንዛቤ እንዲኖራቸው እየተደረገ ይገኛል። ይህም ቀጣይ በሚኖረው ሂደት ውስጥ ሁሉም ትውልድ ላይ ተደራሽ ለማድረግ ሚኒስቴር መስሪያ ቤቱ ከባለድርሻ አካላት ጋር በመስራት የተሻለና የተሟላ ግንዛቤ እንዲኖር በማድረግ ረገድ ቀጣይ ሀገር ከምትፈልገው አኳያ የተሻለ ገቢ መሰብሰብ ይቻል ዘንድ ይህ አይነት የግንዛቤ ማስጨበጫ የሚቀጥል ይሆናል። ምናልባት አሁን ባለው ሁኔታ ላይ እንደ ሚኒስቴር መስሪያ ቤት የተለያዩ ቅርንጫፍ ጽሕፈት ቤቶች የየራሳቸውን በሚያስተዳድሩት ግብር ከፋይም በሚያስተዳድሩት ክፍለ ከተማ የሚገኙ ትምህርት ቤቶችን የዚሁ ተሳታፊ በማድረግ በሂደቱም ግንዛቤ በማስጨበጥና ይህን ተከትሎም በተለያዩ ውድድሮች በመለየት የተሻለ ደረጃ ወይም ደግሞ የተሻለ ውጤት ያመጣውን ተማሪም በመሸለም ያን ሂደት ተከትሎም ሁሉም በዚያ ልክ ግንዛቤው እንዲኖረው ከማድረግ አኳያ ስራዎች እየተሰሩ መጥተዋል። አሁንም እየተሰሩ የሚቀጥሉ ይሆናል። ይህም እንግዲህ በትውልድ ቅብብሎች ውስጥ የሚኖረውን አጠቃላይ የተሟላ ግንዛቤ ከማምጣት አንጻር ከፍተኛ ድርሻ የሚኖረው በመሆኑ ይህ ግንዛቤ ማስጨበጫ ስራ ተጠናክሮ የሚቀጥል ይሆናል። ስላዳመጣችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።